የክስ መዝገብ 409/75 በአቶ ለቄ ለፎ በአቶ ለቄ ለፎና በአብዮታዊ ሶሻሊስት መንግስት መካከል ያለ ክርክር። አቃቤ።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ። የዛሬውን የችሎት ምልከታ ከመጀመራችን በፊት በመካከላችን በክሶቼ መሃል እንደ አስፈላጊነቱ ወጣ ገባ እያለ አንዳንድ ክሶችን ጣል ጣል የሚያደርግልን መለዮ ለባሹ ደም በደም አልባሹ የሶስተኛ ከርቸሌ ኃላፊና የርሸና ስኳድ ዋና የበላይ ጠባቂ አስር አለቃ ሜታ ባዘዘው ይገኛል።
ተቃውሞ ጓድ ሻለቃ፣ ተቃውሞ። አስር አለቃ ይሳተፍ እንኳን ቢባል በምስክርነት ይቀርባል እንጂ እንዴት ከሳሽ ሆኖ ይመጣል?
ጓድ ሻለቃ፣ ምንድን ነው መጀመሪያ እኔም እንደዛ ነበር ያሰብኩት። ነገር ግን አስር አለቃ ሜታ ወንጀሉ የተፈጸመው በመለዮና በመለዮ ለባሹ ላይ ስለሆነ እንደ ባዳ በምስክርነት ሳይሆን እንደ ባለቤት ከሳሽ ሆኜ መቅረብ አለብኝ በማለት ለአብዮቱ ከፍተኛ ወገንተኝነት በማሳየት ነው እዚህ አጠገቤ የተቀመጠው። መቼም ጌታዬ የዛሬው ችሎታችን በመለዮ ለባሹ የተሞላ መሆኑ በእውነት ትልቅ ኩራትና ክብር ይሰማኛል። ምንም እንኳን በዚህ ከይሲ ሽቅርቅር ምክንያት የተሰባሰብን ቢሆንም።
ጓድ ንጉሴ፣ የመሽቀርቀሩን ነገር ለጊዜው ወደ ጎን ብንለው እንኳን በማዕከላችን ያለው ሲቪል እኮ እሱ ብቻ አይደለም።
የእኔ ነገር ጌታዬ፣ ጓዲት ብርቄንም ጨመርኳት አይደል?
ጓዲት ብርቄ?
መቶ አለቃ፣ አብዮት ጠባቂዎችን አዲሱ አዋጅ አላካተታቸውም እንዴ?
የተከበርከው አቃቤ፣ መለዮ ለባሽነት በስልጠናና በትምህርት እንጂ በምልመላ ብቻ የሚገኝ ክብር አይደለም።
ጌታዬ ልክ ነው። እኔም እኮ አስር አለቃነትን እያቃለልኩ አይደለም ጌታዬ። ምንም ቢሆን ያለፈውን ተዘዋዋሪ ችሎታችንን በግፍ የተነጠቅነው በአስር አለቃ አይደለም እንዴ?
ለማለት ነው።
በዚህኛው ችሎታችን አስር አለቃን ማካተታችን ለሚቀጥለው ግምገማ አስር አለቃን በአስር አለቃ ለማጣፋት ይሆነናል። እሾህን በሾህ እንደሚባለው ማለት ነው።
አስር አለቃን በአስር አለቃ ለማጣፋት። እንደዚህ አይነት በእውነቱ ድንቅ ሀሳብ ካንተ ይመጣል ብዬ አስቤም አላቅም። ለነገሩ ምን ይደረግ፣ ዳሩ ይኸው መቶ አለቃ አይደለም እንደዚህ ሆኖ በመለዮ ለባሽ በዛ እያለ ተቃውሞ የሚያቀርበው።
መቶ አለቃ ደግሞ ይኸውልህ በጓዳ አስር አለቃ ወቅታዊ የአብዮታዊ አስተዋጽኦ በቅርቡ መቶ አለቅነትን አልፎ ሻለቃ እንደሚደርስ አልጠራጠርም።
ሻለቃ።
ሻለቃ።
መቶ አለቃ 50 አለቃ ይበቃዋል። ማለቴ ይኸውልህ ምንድነው ያው በቅርቡ አብዮታዊ መንግስታችን አስተዋጽኦህን እውቅና ይሰጠዋል ለማለት ነው። ያው የመለዮ ለባሹን አሰራር እንደጠበቀ ወደ ክሱ ስገባ ጌታ፣
አሰራሩንም አየነው እኮ።
የምኑን?
የማረጉን ነዋ።
ማረጉ ምን ሆነ?
በየቀኑ ከአናርኪስቶች ጋር የምንተናነቀው እኛ፣ እንቅልፍ በአይናችን ሳይዞር አብዮቱን የምንጠብቀው እኛ፣ የትምህርት ማስረጃ አላያያዛችሁም ተብለን ማዕረግ የሚታደለው ለሌላ።
ታዲያ ለምን አታያይዙም አስር አለቃ?
ጌታዬ፣ ጓድ ሻለቃ ዳኛ ጌታዬ፣ መቼም ይሄንን ለእርሶ ማስረዳት ለቀባሪው ማርዳት ነው የሚሆነው። የአብዮታችን መከታ የሆነው አስር አለቃ ሊል የፈለገው አብዮታዊ ቁርጠኝነትና ተጋድሎ እውቅና ሊሰጠው ይገባል ነው። አለበለዚያ አብዮታችን ብጥቅጣቂ የትምህርት ማስረጃ ባላቸው መለዮዎች የመከበብ፣ የመወጠር፣ በመጨረሻም የመለጠጥ አደጋ ያጋጥመዋል ነው። ይህ ደግሞ ጌታዬ የእርሶንና የሌሎች አብዮታውያንን ድካም ብል እንዲበሉ ያጋልጠዋል።
ብል?
አዎ፣ ይሄ ደንበኛ ራሱን በጨርቅ አሽቀርቅሮ
ይሄም መሽቀርቀር ሆኖ
እሱን ክሱን በደንብ ሳስረዳ ትረዳዋለህ። ለማንኛውም ጌታዬ፣ ዋናው ነገር ተከሳሽ ራሱን በጨርቅ አሽቀርቅሮ ሲያበቃ ደግሞ መለስ ብሎ አብዮቱን እንደ ብል እየበላ ሊቀዳደው ሲል ነው ጓዳ አስር አለቃና ሌሎች የከርቸሌ አብዮታዊ ጓዶች የደረሱበት። እነሆ አሁን የእርሶን የፍትህ እጅ ለመቅመስ ይኸው መካከላችን እንደቆመ ላስታውስ እወዳለሁ።
እዚህ ላይ እኮ ምንም ልዩነት የለንም። ፊት ለፊት የሚታይ ጉዳይ ነው። እስካሁን ያወራነውን ያመጣው እኮ አንተ ራስህን ልክ እንደ ባለ መለዮ ቆጥረህ የዕለቱ ችሎት ልዩ የሚያደርገው በመለዮ ለባሾች መከበቡ ነው በማለት መሰለኝ። ይሄን ደግሞ ጓድ ሻለቃም እንደተረዱት ቀደም አድርገው
በፍጹም በፍጹም እንደዛ አልተረዱትም፣ አልተረዱትም፣
ተረድተውታል።
አልተረዱትም።
ጓድ ሻለቃ
ወደ ጉዳዩ፣ ወደ ጉዳዩ፣ ወደ ጉዳዩ።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ። ተከሳሽ ጸረ አብዮታዊ ማነሳሳትን የሚከለክለውን አንቀጽ 77 ህዝባር ገ ህዝባር ደን
ቀ ህዝባር ቀ
ህዝባር ቀ እታረማለሁ ጌታዬ፣ ህዝባር ቀ በመተላለፍና የገዛ ልጅን በአብዮታዊ እሴቶች ኮትኩቶ ማሳደግን የሚያስገድደውን አንቀጽ 45 ህዝባር ለ ህዝባር አንድን ህዝባር መ መን በመተላለፍና
መ
የከርቸሌ የውስጥ ሕግ የሆነውንና ሌሎች ታራሚዎችን መጠየፍ የሚከለክለውን ሁሉ ታሳሪ አንድ ነው የሚለውን ደንብ ተላልፏል።
ሁሉ ታሳሪ አንድ አይደለም።
አንተ
Wow ጓድ ሻለቃ፣ አስር አለቃ ደንበኛዬን ባያስፈራራው እላለሁ።
በፍጹም አላስፈራራውም ጌታዬ።
ምንድን ነው ታዲያ ይሄ እንዲህ ማለት?
በትክክል አዎ። ይሄ ምን የሚል ትርጉም ልሰጠው ነው?
ጌታዬ፣ አስር አለቃ እኮ መለዮ ለባሹ ደም በደም አልባሹ የተባለለት ነው። ይህቺ ማለት ለሱ ምንም ናት። አያስፈራራ እንጂ ማስፈራራት ቢፈልግ ኖሮ ኮዱ ሌላ ነበር የሚሆነው።
ያልሆነ ኮድ እያመጣ ያምታታና እዚህ አስር አለቃ የተለያየ ኮድ መጠቀም ያስደመስሳል። ከእንግዲህ በኋላ ምንም አይነት ኮድ እንዳትቀላቀል።
አይ አያምታታም፣ አይቀላቅልም ጌታዬ። የቅድሟንም በማጣፋቱ ይውሰዱለት። ቆይ አንተ ለምንድን ነው ሁሉ ታሳሪ አንድ አይደለም ያልከው?
አዎ፣ ንጽህናችንን እንጠብቅ። የተሰጠንን በወር አንድ ጊዜ የመታጠብ ዕድል አልጠቀምም ከሚል ጋር ተቻቻል። እንዴት እኩል ነህ እባላለሁ።
እንዴ አቶ ላቄ፣ እንዴ ልትታረም እንጂ ልትዝናና አልመሰለኝም ከርቸሌ የገባኸው። እንዴ አጉል ባትመጻደቅ።
እኔ አልተመጻደቅኩም፣ መብቴን ነው የተጠቀምኩት።
ኧረ የምን መብት ነው የምታወራው? ቆይ ለመሆኑ ለምንድን ነው ሲጀመር ታራሚዎቹ አንታጠብም ያሉት?
ለዘንድሮቹ ታራሚዎች የጅል አድማ አካላቸው መሆኑ።
ይሄ ደግሞ ለአንተ የዘመናዊነትን ጥግ ማሳያ መሆኑ ነው። እንግዲህ መኳኳል።
እኔ አልተኳኳልኩ። ንጹህ መሆን ግን ያስደስተኛል።
አስር አለቃ፣ እንደዚህ አይነት ባህሪ የተለመደ ነው። ከርቸሌ ውስጥ ሆኖ ንጹህ ካልሆንኩ ብሎ ማለቃቀስ።
ተቃውሞ ጓድ ሻለቃ፣ ተቃውሞ። ደንበኛዬ አቋሙን ገለጸ እንጂ ምንም ያለቃቀሰው ነገር የለም። ስለዚህም አቃቤው የደንበኛዬን ተግባር በአጉል ምንድነው አገላለጽ ባያስቀምጠው።
ጌታዬ፣ ንጹህ ካልሆንኩ ብሎ እንደዚህ መሆን ሌላ ምን ሊባል ይችላል? በመደጋገም አይደለ ቅሬታህን አስር አለቃ ጋር ስታቀርብ የነበረው?
ከ25 ጊዜ በላይ።
ከ25 ጊዜ በላይ ጌታዬ፣ ንጹህ ካልሆንኩ ብሎ ይሄን ያህል መነታረክ ከማለቃቀስ ውጭ ምን ሊባል ይችላል? ምን ሊባል ይችላል? እንደ መቼም እንደ አይምሮ ጤነኛ እንደሆነ እንደ አንድ ጎልማሳ በአብዮታዊ ጓዶች አይሆንም እስኪባል ሳይሆን አይሆንምን ከፊታቸው አንብቦ መረዳትና አብዮታዊ ጊዜን መቆጠብ ነበረበት እላለሁ።
አንተ ምንድን ነው መነታረክ? አንዴ ከተነገረ አይበቃም? ምንድን ነው 25 ጊዜ መጨቅጨቅ?
ያማ ሴራ ነው እኮ ጌታዬ።
የምን ሴራ?
አብዮታዊ ጓዶችን ሆን ብሎ ስራ ማስፈታት፣ ከዛም በሙሉ አቅማቸው አብዮቱን እንዳያገለግሉ ማድረግ፣ በመጨረሻም አብዮታዊ መንግስት በአፉ ይለፈልፋል እንጂ ውጤት የለውም፣ ስራ አይሰራም ብሎ ማነሳሳት። ጓድ ሻለቃ ዳኛ ጌታዬ፣ የጠበቃው ደንበኛ በጸረ አብዮታዊ ማነሳሳት ወንጀል የተከሰሰ መሆኑን ላስታውሶ እፈልጋለሁ።
እኔ ያነሳሳሁት ነገር የለም። ንጽህናችንን እንጠብቅ፣ እድሉ ሲገኝ መታጠብ አለብን ግን ብያለሁ።
ቆይ ምንድን ነው ንጽህናችንን እንጠብቅ ማለት?
ማለት
ማለት እነማንን ነው እንደዛ ያልከው?
አብረውኝ የታሰሩትን።
ምን እናርግ እያልካቸው እንደሆነ ግን ታውቀዋል።
እንታጠብ ብያቸዋለሁ።
ስለዚህ እያነሳሳቸው ነበራ።
እያነሳሳ?
አዎ፣ እንታጠብ እያልክ እያነሳሳህ ነበር። በሌላ አገላለጽ እየቀሰቀስክ ነበር። ከከርቸሌ እዚህ ድረስ ማንቁርትህን ይዤ የመጣሁት ለምንድን ነው ታዲያ?
ጌታዬ፣ እኔ ማነሳሳት አልለውም።
ተው እንጂ።
አዎ፣ ለእኔ መብትና ግዴታቸውን ማወቅ።
መቼም ጉደኛ እኮ ነው። እሺ መታጠቡን መብት ነው እንበል፣ ግዴታው ምን መሆኑ ነው?
ግዴታቸው ገምተው ከኔ ጎን መተኛት አይችሉም። ንጹህ መሆን ለእኔ ሲሉ ግዴታ አለባቸው። እኔም ንጹህ ነኝ ጎኔ ላሉ።
እሺ።
እሺ ምን?
አይ እኔ እኮ እንዴ ከርቸሌ ነው ወይስ የትኛው ሆቴል ነው ያለው የሚለው ተምታቶብኝ ነው። መቼም አስር አለቃ የቻላችሁት ጉድ ብዛት።
ከንጉሱ ዘመን ጀምሮ ታሳሪ ነበርኩ። 14 ዓመት ፍርደኛ ነኝ።
ስለዚህ በንጉሱ ጊዜ የተሻለ ንጹህ ነበርን እያልከኝ ነው?
አልወጣኝም። ግን የታሳሪው ብዛት እንዳሁኑ አይጨምር እንጂ በዛ ጊዜም ታጠቡ አንታጠብም ንትርኩ ነበር።
ግን ምን?
ግን ከአብዮቱ በፊትና በኋላ ምክንያቱ የተለያየ ሆነ እንጂ።
ማለት ስትል?
ከአብዮቱ በፊት ለምን አትታጠቡም ስትላቸው አይ ይለምድብናል፣ ኋላ ውሃ ብንከለከል የባስ እንገማለን፣ ቆዳችንንም አፍንጫችንንም ማላመዱ ይሻለናል ነው መልሳቸው።
ተው እንጂ።
በዛ ላይ ጽዱ ሆኖ ታጥቦ መገኘት ባልታሰበው እንጭፍ ያስመታል ብለው ሞግተውኛል።
እኔ እኮ ጉድ እኮ ነው። ምንድን የምን ያልታሰበው እንጭፍ ነው የምታወራው?
አሃ፣ ታጥቦ ጸድቶ መታየት የባለ አባት ወገን መብት እንጂ ለድሃው ማን ሰጥቶት? ባልታሰበው እንጭፍ ያስቀነድባል።
ጓድ ሻለቃ፣ መቼም ይሄ በጣም በጣም ታላቅ የሆነ መደባዊ ግንዛቤ ነው። ደንበኛዬ እንታጠብ የሚል አቋሙ ከአብዮቱ በፊትም የባላባቱ መደብ ላይ ያለውን critical አመለካከት በደንብ
ምን ቲካል?
Critical።
ምን?
ለመደብ ጭቆና የነበረውን ቅድመ ግንዛቤ ያሳያል። እንደዚህ አይነት ግንዛቤዎች ደግሞ በአንድም ሆነ በሌላ መንገድ ለአብዮቱ እርሾ ናቸው።
እንዴት ሆኖ?
አዎ፣ እንዴት ሆኖ?
መልስ። ለዮ ለባሽ ነው። 10ም በ10 የምናጣፋበት መቶ አለቃ መልስ።
እንደ አቶ ለቄ አይነት የነቁ ዜጎች ሲኖሩ አስተሳሰቦችን በማስረጽ አብዮቱ በቶሎ ፍሬ እንዲያፈራ ማድረግ ስለሚያስችል።
ፍሬ እንዲሰጥ? የምን ፍሬ ነው የሚሰጠው? የምን ፍሬ ነው የሚሰጠው? እዚህ መካከላችን የከርቸሌን ስራ አስኪያጅና ኃላፊ በማስቀመጥ ነው ፍሬ የሚሰጠው?
በትክክል ጌታዬ።
ጓድ ሻለቃ፣ የደንበኛዬን ግንዛቤ በአብዮታዊ አገላለጽ ስናስቀምጠው ንጽህናና ውበትን ለጥቂቶች ብቻ አጎናጽፎ ይሄ ጉስቁልናን፣ ልብ ይበሉ፣ ጉስቁልናን ግን ለሰፊው ሕዝብ እንደ ተፈጥሯዊ ዕዳው ያሸከመውን አጉል አስተሳሰብ የመዋጋት ያህል እኮ።
አሁንስ ቢሆን በየታክሲውና በየአውቶቡስ ውስጥ ያለው ሽታና ግማት አፍንጫ የሚበጥስ አይደለም እንዴ? ምን ነው ብለህ ያልከው እንደሆነ ውሃ ከሄደች 2 ወር ነው ብሎ አፉ ሞልቶ ይነግራል።
በትክክል በትክክል ጌታዬ። ከዛ ደግሞ ዞር ይልና እኮ መንግስት ወሬ ያወራል እንጂ ውጤት የለውም እያለ ያማል እኮ። ደንቦ ሲያማ እንዶ አፍንጫውን እንኳን ያዝ ቢያደርግ እንደው መጥኔ መጥኔ የኛ።
እኛ እኮ በግንባር ላይ ውሃ አቅርቡልን ብለን ተመጻድቀን አናውቅም እኮ። በተገኘው በቅጠሉም በአፈሩም በአሸዋውም በድንጋዩም ንጽህናችንንም አገራችንንም እየጠበቅን ነው የቆየ ነው።
በትክክል ጓድ ሻለቃ፣ በትክክል። ደንበኛዬ እኮ እንዲህ አይነት የመታጠብ እድል እያለ ለምን እምቢ ይላሉ ነው ቁጭቱ። ይኸው እርሶ እንኳን በድንጋይ።
ጓድ ሻለቃ ዳኛ ጌታዬ፣ እንግዲህ እንደሚያዩት ተከሳሽ ምንም አይነት ቁጭት የሌለው፣ ደግሞ በአጉል በሆነ መቀማጠል የተወጠረ፣ የእርሶን ቃል ልዋስና ተመጻዳቂ ነው።
ጓድ ሻለቃ፣ ይሄ የአቃቤ ምላሽ የፊውዳሉ ስርዓት ደግ አደረገ የሚል አንድምታ እንዳይኖረው ጥንቃቄ ያሻዋል እላለሁ። ይኸው እንደምንመለከተው ደግሞ እስካሁን ከነበረው መደጋገፍ አንጻር አስር አለቃው በዚህ ነጥብ ላይ ዝምታን መርጧል።
ጌታዬ፣ ጌታዬ፣ አስር አለቃ በጎደለ ስለሚገባ ነው ዝም ያለው እንጂ ሌላ አይደለም። ያው ነገርን ነገር አነሳውና ብዙ ወደኋላ ሄድን እንጂ እኔ ክሴም አብዮታዊ መሻቴም አብዮታዊ ፍትህ ነው። ጌታዬ፣ የቅጣት ሀሳቤን ላቅርብና መቶ አለቃ መከራከሪያውን ማቅረብ ይችላል።
አንተ እኮ ራስህን ወጥ ያማርልኝ ብለህ ነገሩን የበጠበጥከው። አሁን ይሄ ሰውዬ ታጠበ አልታጠበ በአብዮታችን ላይ ምንድን ነው የሚያመጣው?
ጌታዬ፣ አረ ነገሩ ከባድ ነው፣ ከባድ ነው ጌታዬ። እና አስር አለቃ በጊዜ የደረሱበት እንጂ ከባድ ነው ነገሩ።
ኧረ።
አዎ፣ እንዴ ሴራው ምን መሰሎት ጌታዬ? አሁን ሰው በመታጠብ ቆሻሻ ይነጻል ብሎ ሰውን ማሳመን፣ ከዛ በኋላ ህዝቡ ውሃ አቅርቡልኝ ይላል። የሌለ ውሃ ደግሞ ኬት ይመጣል? ይሄን ጊዜ ህዝቡ ማጉረምረም ይጀምራል። መንግስታችን ላይ ማጉረምረም ይጀምራል። ደግሞ ሆድ የባሰው ህዝብ ጎርፍ ማለት ነው። በደም ያቆምነውን አብዮት በጎርፍ አሳጠብነው ማለት ነው።
አስር አለቃ።
አይ በቃ አግኝተውታል፣ አግኝተውታል ጌታዬ፣ አግኝተውታል፣ አግኝተውታል ጌታዬ፣ አግኝተውታል። በመሆኑም ከላይ በጠቀስኳቸው አንቀጾችና አስር አለቃም ደግሞ በተጨማሪ የከርቸሌን አስፈሪነት ተዳፍሯል ያለውን በመጨመር በፊት ከተፈረደበት 14 ዓመት ላይ 10 ዓመት እንዲጨመርበት እጠይቃለሁ። አመሰግናለሁ።
ቆይ አንተ ለቄ ለፎ ምን የሚሉት ስም ነው? በምንኛ ነው?
በአማርኛም በእንግሊዝኛም ነው ጌታ። ተቆላምጦ ነው።
ተቆላምጦ?
አዎ። ከልጅነቴ ጀምሮ መሽቀርቀር ስለምወድ የወጣልኝ ስም ነው። ያው የእኛ ሰው በሰው ነገር ጣልቃ መግባት አይሰለቸው። ይህን ለምን ለበስክ፣ ያን ለምን አደረግክ እያሉ ሲጨቀጭቁኝ ለቄንጥ ለፎርም እያልኩ መመለስ ጀመርኩ።
ለቄንጥ ለፎርም ጉድ ነው መቼም ዘንድሮ። እሺ።
ከዛ ያው እናትና አባቴ ያወጡልኝ ስም ተረስቶ በአጭሩ ለቄ ለፎ ተብዬ ቀሩ።
ለነገሩ እንዲህ ሳይ ይሄንን ዘጊ የከርቸሌ ቱታም ሌላ ነገር አድርገዋል። ተኳሽ እንጂ መተኮሻ አለ እንዴ ከርቸሌ አስር አለቃ? እንዴት ነው ያንተ ቱታ ከአስር አለቃ ዩኒፎርም የተሻለ ቀጥ ሰጥ ለጥ ያለልህ?
በደንቡ አጥፌ ሳበቃ ማታ ማታ ትራሴ ስር አድርጌ ስለምተኛበት ነው።
አሁን እንደው መሽቀርቀር እንደዚህ እንደው ሙያ ሆኖ ነው እንዲህ መከራ ባክን የምታየው? ዝም ብለህ አትታረምም? መቶ አለቃ፣ ስለዚህ ጉደኛ ደንበኛ የምትለው ነገር አለ?
አመሰግናለሁ ጓድ ሻለቃ ዳኛ። ደንበኛዬ በአቃቢው ማነሳሳት በሚል የቀረበበትን ክስ ያው በቂ ምላሽ እንደሰጠበት ይሰማኛል። ወደ ሁለተኛው ክስ ስንሄድ
ተቃውሞ አለ ጌታዬ። ምንም የተሰጠኝ ምላሽ የለም።
ጓድ ንጉሴ፣ እኔ ለሌላው ስል ንጽህናዬን እጠብቃለሁ፣ እነሱም እንደዛ ያድርጉ። አብዮታዊ መንግስትም በወር አንዴም ቢሆን ለከርቸሌ ውሃ መልቀቁ ራሳችሁን አጽዱ ማለት ነው አለ እኮ አይደለም እንዴ? ቆይ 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 ጓድ ሻለቃ ቆይ፣ በግል ንጽህና ጉድለት ታሳሪዎች ቢታመሙ ከፋ ካለም ለሞት ቢዳረጉ አብዮታዊ መንግስት አይደለም እንደሚወቀሰው?
ጌታዬ፣ የማንም አናርኪስት በተረፈረፈ ለምንድን ነው አብዮታዊ መንግስት የሚጠየቀው? ደግሞ እዛ የተሰበሰቡት እነማን እንደሆኑ መርሳት የለብህም። ጓድ ሻለቃ ዳኛ ደጋግሞ እንዳሳሰቡ መለዮ ለባሽነትህን ባዘነጋው ላሉ አይደለም እንዲያስረ
በትክክል።
ይሄን ከመለዮ ለባሽነት ጋር ምንድን ነው የሚያገናኘው?
ለምን አይገናኝም? ለምን አይገናኝም? ቆይ አንተ ራስህ እንዳልከው ይሄ አናርኪስቱ ሁሉ በበሽታ ቢረፈረፍና ቢሞት ዞሮ ተመልሶ ተጠያቂው አስር አለቃ አይደለም? ነፍሳቸው ይቅር፣ ስለ አብዮታዊ ገጽታ አይወቀስም አስር አለቃ?
በትክክል በትክክል ጌታዬ። ወቀሳ ደግሞ ለእኛ ሰው ስለት ማቀበል ማለት ነው።
እንዴት ሆኖ?
አሁን ሰውን ሁሉ ረፍርፎ ቆሞ ሲሄድ ሰው ይመስላል ብሎ የቡና መጠጫ ነው የሚያደርጉት። ቅድም ደንበኛ እንዳለው የእኛ ሰው ሰው ጉዳይ ውስጥ ጥልቅ ማለት አይሰለቸውም።
ስለዚህ ከደንበኛ ሀሳብ ጋር ትስማማለህ ማለት ነው?
ምን ቆርጦኝ ምን ቆርጦኝ፣ አንተው እዛው እየተስማማ ከነመለዮ አብዮታችን ላይ ግባ ግባ እንጂ። እኔ ጌታዬ የአብዮታችን ሆደ ሰፊነት፣ የጓድ ሻለቃ ዳኛና የአስር አለቃ ድካም የሚያንገበግበኝ አብዮታዊ ጓድ ነኝ።
መቶ አለቃ፣ የአቃቤ መንገብገብ አንገበገበህ እንዴ?
ሲቪል ሆኖ እንዲህ ካደረገው መለዮ ለባሽ ቢሆን ጨሶ ያልቅ ነበር ብዬ እያሰብኩ ነበር እኮ።
እየተሳለቅብኝ ነው ጌታዬ፣ አንድ ይበሉልኝ፣ እየተሳለቅብኝ ነው።
በፍጹም እንደዛ ልል አይደለም ይሄን ያልኩት። ተረጋጋ ተረጋጋ። ቆይ ወደ ሁለተኛው ክስ ልግባ።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ።
ጓድ ሻለቃ፣ ወደ ሁለተኛው ክስ ስገባ እንግዲህ ደንበኛዬ ልጅን በአብዮታዊ ዲስፕሊን ማሳደግ የሚያስገድደውን አንቀጽ 45 ህዝባር መ ህዝባር 1ን በመተላለፍ ነው እንግዲህ ሌላ ክስ የተመሰረተበት። በሌለበት እኮ ነው አቃቢው ከሱ ያመጣው ጓድ ሻለቃ።
በሌለበት
እንደዛ እኮ ነው ጓድ ሻለቃ። ከከርቸሌ ውጪ ለተፈጸመ ወንጀል እኮ ነው እዚህ ያለው።
እኮ ታጠቡ ታጠቡ ብሎ ሰውን አነሳስቶ ከውጭ ካሉ ቅጥረኞች ጋር ሴራ ጎንጉኖ በደም ያቆምነውን በውሃ ሊያጥብ ሲል ነው አይደለም?
አይ አይ እንደሱ አይደለም ጓድ ሻለቃ፣ እንደሱ ሳይሆን የስጋ ልጁ ተብዬ በፈጸመው ወንጀል ነው እሱ የሚጠየቀው።
ልጅ አለው እንዴ ደግሞ?
ያው ብቻ ልጁ አባቴ ነው ይላል።
አባቴ ነው ይላል።
ልጁ እንደዛ ነው። ደንበኛዬ ግን ይሄንን አላረጋገጠም።
ጌታዬ መቼም በተኛበት ከግራ ጎኑ ተወሰደ ሊለን ይሆናል እኮ።
ቆይ ሰው ሳያውቅ እንዴት ነው ልጅ የሚወልደው? ቆይ ቆይ ቆይ፣ አንተን ተው፣ አንተ እዚህ ውስጥ አያገባህም። ምክንያቱም መንዘላዘል ነው እቅድህ። ያጠፋውን አጥፍቶ ይቅር፣ ምንም ሳይደረግ ይቆይ ልትለን ነው እንደምትፈልገው?
አይደለም ጓድ ሻለቃ፣ ግድ የለም ልጁ እንኳን የሱ ነው ብለን ብንቀበል ወንጀሉን የፈጸመው እኮ የ19 ዓመት ጎረምሳ ነው። ለአቅመ አዳም ለአቅመ መከሰስ የደረሰ እኮ።
ጌታዬ፣ መቼም ስለ እዝ ሰንሰለት ከኔ በላይ እርሶ በደንብ እንደሚያውቁ ምንም ጥርጥር የለውም። መቶ አለቃም አስር አለቃም መለዮ ለባሽ ናችሁ። አንድ ወታደር መገኘት ባለበት ቦታ ሳይገኝ ቀርቶ ለሚመጣ ሽንፈት ሙሉ ኃላፊነት አለበት። በቦታው ቢኖርም ባይኖርም ከተጠያቂነት አያመልጥም።
ወታደር ነው እንዴ?
አይ ምንድን ነው ነገር ወዲህ ነው ጌታዬ። በቅጡ ገርቶ ያላሳደገው ልጁ ከፍተኛ ወንጀል ፈጽሞ ተሰውሯል። ያንን እንዲያወጣ ነው የምንፈልገው። ያው በተለያዩ ሳይንሳዊ ዘዴዎች ብንሞክርም ያው ሊሳካ አልቻለም። ለዚህ ነው ፍርድ ቤት ያመጣ ነው።
ወፊላላም ገልብጠ ነው አልሰራም።
ወፌላላ እንደዚህ ሆነ እንዴ?
እንዴ
እና ይሄንን ነው ሻለቃ ይሆናል ብለህ የምታንቆለጳጵሰው? አንድ ኮድ እንኳን በቅጡ ማስተላለፍ የማይችል ይህን አናርኪስቱን ሁሉ እየሳተ ጥይት ሲያበላሽ ነው የኖረው። ደግሞ መለዮ ለባሽ ይባልልኛል። በልቀጥ ይሄ አንተም ራስህ ያው ነህ። ብቻ በልቀጥል።
ልጅን በዲስፕሊን ማሳደግ ግዴታው እንደሆነ ይታወቃል። ሶሻሊስታዊ ጽንሰ ሀሳብም ይሄንን አይቃወምም። ግን ቀደም ሲል እንዳስቀመጥኩት ደንበኛዬ ልጁ መሆኑን መቀበል አይችልም።
ተው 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 ተው፣ ይህንን የአይጥ ምስክርነትን ተወኝ ወደዛ። ምድሮ ስላታሁላ ገና ለገና እሱ ክዷል ተብሎ የእሱ ልጆች አብዮቱን ሲረብሹ ዝም ብለን ማየት አለብን እንዴ? እንዲህ ቆይ፣ በመጀመሪያ በንጉሱ ጊዜ ምን አድርጎ ነው የታሰረው?
ጓድ ሻለቃ፣ ያ መቼም ደግሞ ሌላ ጉድ ነው፣ ሌላ ጉድ ነው። የተገረሰሰው ስርዓት ስህተት ስለሆነ ጊዜ ማባከን ባያስፈልግም ሌላ ጉድ ነው።
እኮ ምን አድርጎ ነው?
ሰው ወደ ወንጀል ገፋ ተብሎ ተከሶ ነው የተፈረደበት።
እንዴት?
አቶ ለቄ፣ ይሄንን ጉዳይ አጠር አድርገህ ለጓድ ሻለቃ ትመልስ።
ጌታዬ፣ አንድ የጎረቤት ልጅ የሆነ ወጣት የባለ አባት ልጅ የሆነች ኮረዳ አባልጎ ለምን እንዲያደረግክ ተብሎ ሲጠየቅ እኔም እንደ ለቄ ለፎ ቄንጠኛና ዘመናዊ ጠባሽ ለመሆን ፈልጌ ነው ብሎ መለሰላቸው።
ይኸው ነው።
ይኸው እኮ ነው ጓድ ሻለቃ፣ በቃ ይኸው እኮ ነው። ደንበኛዬ በሌለበት ጉዳይ ነው አሳሩን የበላው። ትላንት በንጉሱ፣ ይሄ ዛሬ በተራማጅነት ዘመናችን አቃቤው መልሶ ከሶታል። ይሄ ሰው ራሱን ከመሆኑ ውጭ ምንም ያጠፋው ጥፋት የለም። ትላንትም ዛሬም፣ ማን ያውቃል ነገም።
ጌታዬ፣ የለበትም እንኳን ልንል አንችልም።
ምን ማለት ነው ጓድ ንጉሴ? ደንበኛ አሁን በተናገረው ነገር ውስጥ እጁ ያለበት የቱ ጋር?
ማነሳሳቱ ላይ ልክ እንደ መታጠቡ ያለ።
ጌታዬ፣ እኔ እንኳን ልጁን ላነሳሳው አይቼውም አላቅም እኮ። በደል ደርሶብኛል፣ ግን እንደሰማሁት ልጁም አጥፍቷል።
ምንድነው ጥፋቱ?
ግድ የለም የሆነው ሆኗል። ጠቅልላ ሲባል አሻፈረኝ ብሎ አገር ጥሎ ተሰደደ። ይኸው እኔም ያለ በደሌ ከርቸሌ ገቡ።
አዩ አዩ አይደለም ጓድ ሻለቃ ፍርደ ገምድልነታቸው።
ጌታዬ፣ እንዴ የልጅቷ አባት እኮ በብስጭት ቆሽቶ አሮ ደብኖ ከስሎ እኮ ነው የሞተው። ንጉሱ ችሎትም ይህንን ሰፋ አድርጎ አይቶ ነው 14 ዓመት የፈረደበት።
እንጂ በእጁ ገደለው ሰው የለም።
የግድያ ሰው አይደለሁም ጌታዬ።
የፊውዳል ነገር እኮ እንደው እኮ ወንጀልም እንዳልጋ የሚወረስ ይመስላቸዋል።
በትክክል ጓድ ሻለቃ፣ በተወረሰ እኮ ኃጢአት ነው እኮ እንዲህ ፍዳውን የሚያው። ለዚያውም ቢጠቀልላት አማች የሆኑ በነበሩ ሰው ብስጭት እኮ የተከሰሰው።
ጓድ ሻለቃ ዳኛ ጌታዬ፣ እኔና የተከበረው የከርቸሌ ኃላፊ ተከሳሽን እዚህ ችሎት ያቆምነው ባለፈው ጉዳይ አይደለም። ልክ እንደ ሁሉም ነገር አላየውም አላውቀውም የሚል ልጁ ነኝ የሚል አንድ ሞጭላፋ ከባድ ወንጀል ሰርቶ በመሰወሩ ነው። እንደውም ጌታዬ ከዚህ በኋላ ዋናው ክስ የማደርገው ይሄንን ነው።
መጀመሪያ ክሱ ማነሳሳት ነው አላልክም እንዴ?
ቅድም አስር አለቃ እንዳለው ያለ የጭቅጫቂ የትምህርት መረጃ የትኛውን ክስ ማጉላት እንዳለብኝ የኔ ምርጫ እንደሆነ መቼም ሊጠፋ አይችልም።
ጓድ ሻለቃ፣ ይሄማ ለክርክርም ለውሳኔም በፍጹም የማይመች ነገር ነው።
ክርክሩ ከከበደ ደህና፣ ውሳኔውን ግን ለጓድ ሻለቃ ተውላቸው።
ይሄ የታሰረበት ጉዳይ በፊት ከታሰረበት ሁኔታ ጋር የሚያስተሳስረው ነገር አለ?
አረ በፍጹም ጓድ ሻለቃ፣ ምንም የሚያገናኘው ነገር የለም።
ጌታዬ፣ ጨርቅ ያስተሳስረዋል። ጨርቅ።
ጨርቅ?
አዎ ጌታዬ፣ ነገሩን ስናየው እንደው ውስብስብ ቢመስልም የክሱን ቋጠሮ ግን ጨርቁ ላይ ካተኮረን ይፈታል።
የምን ቋጠሮ ነው?
የማነሳሳቱን፣ ይሄ አባትነትን በአግባቡ አለመወጣትን። ቁልፉ ያለው ጨርቁ ላይ ነው ጌታዬ።
አንተ ቆይ፣ እንደዚህ አይነት ፎርመኛና ቄንጠኛ የሆነ ልብስ ለመግዣ ገንዘቡን ከየት አመጣ?
እውነቲን ነገር ከተባለ ልብስ ገዝቼ አላቅም ጌታዬ።
ኧረ እንደው ንጉሱ መለመላዬን ነው የያዙኝ በለና።
ጌታዬ፣ እናቴ ሲንጀር መኪና ስለነበራት የተራረፉ ቁርጥራጭ የመጋረጃና የፍራሽ ጨርቆችን ሱሪ፣ ሸሚዝ እየሰፋች ታለብሰኝ ነበር እና ቁመናና አረማመዴ አለባበሴ ተጨምሮበት ልብሴን ውድና ቄንጠኛ አስመስሎታል። መንፈሳችን ነው ማንነታችንን የሚገልጸው ይባላል።
ስህተት ስህተት፣ አቶ ለቄ ለፉ ስህተት። አለባበስህ ማንነትህን ሳይሆን መሆን የምትፈልገውን ነው የሚያሳብቅብህ። አንተ ደግሞ እነዛ የምንጸየፋቸውን ቡርዣዎችን መምሰል ነው የምትፈልገው። አዎ፣ ሰው ለመናቅ ነው መዘነጥ የፈለገው።
ተቃውሞ ጓድ ሻለቃ፣ ተቃውሞ። አቃቤው ይሄንን ሊያረጋግጥ የሚችል ምንም አይነት ማስረጃ ማቅረብ አይችልም። ምናልባት እንደ ንጉሱ ዘመን ብቻዬን መዘነጥ አለብኝ ብሎ ካላሰበ በስተቀርም።
ጠበቃው ሺህ ጊዜ ልጁን ከአባቱ ለመነጠል ቢሞክርም ዘር ከልጓም ይስባል እንዲሉ ትስስሩ የማይበጠስ ነው። ለዛውም የደም።
አንተ ድሃና በደንብ ያለበሰ ሰው ስታይ ትሸረድድና ትንቅ ነበር?
ኧረ በጭራሽ። እንደውም ተግባሬ በተቃራኒው ነው።
ተው እንጂ።
ጓድ ሻለቃ፣ አቃቤ ጥያቄውን የጨረሰ መስሎኝ ነበር። ቀጥል። የጓድ ሻለቃን ጥያቄ ስለ ድሃ እይታ እሱ ጋር ነበር ያቆምከው።
ማርጀት የጀመሩ ልብሶቼን፣ ሱሬን፣ ሸሚዝ፣ ግልገል ሱሬን ሳይቀር ለእኔ ቢጤ በመስጠት ነው የምታወቀው።
እኔ ቢጤ አትበል። አንድ ራሲ ግልገል ሱሪህን ወረወርክና አጉል እኩል እኩል ለመመሳሰል አትሞክር።
ጌታዬ፣ ይሄ እኮ ተመጻድቆሹ አለቅ ብሎት ነው በሌለ ውሃ ሙሉ ከርቸሌ ካልታጠበ የሚለው።
ይሄ የካደው ልጁ ምን አድርጎ ነው?
ከወታደራዊ ካምፕ የዩኒፎርም ጣቃ ጨርቅ ሰርቆ ተሰውሯል ነው የተባለው። ይታዩት ይታዩት ጓድ ሻለቃ ይታዩት። ለዚያውም አስር አለቃው ዝንብ እንኳን ዝር እንዳይል አድርጎ ከሚያስጠብቀው ከርቸሌ። አይገርምም? በእውነቱ ደንበኛዬ በዚህ ጉዳይ መጠየቁ የሚገርም ግርታን ነው የሚፈጥረው።
ምኑ ነው ግርታ የሚፈጥረው? ምኑ ነው ግርታ የሚፈጥረው? ይሄማ ልጁ ነው።
ጉዳይ እኮ ከጨርቅ ጋር የተያያዘ ነው። እንዲያውም እና አስር አለቃ ይህን ሰውዬ መጠርጠራቸው አንተን ደንበኛ እውነት አላቸው።
አቤት ጓድ ሻለቃ።
አንተ ሰው ተው ተው። መቼ ነው አንተ የመለዮ ክብር ከንክኖ ጊዜያችንን ሳታባክን ጓድ ሻለቃ ይኸው ይፍረዱበት ብለህ አብዮታዊ ታማኝነትን በቅድሚያ የምታሳየን መቼ ነው? መቼ ነው? ደግሞ ግርታ ምናምን ይለኛል። ደግሞ እዚህ አጉል ልብስ መቀያየርና ባዶ ጉራ መቸርቸር የባዶነት መደበቂያ ነው። ቆይ እሺ፣ አንተ ይህ አሁን ያልከው ጨርቅ ጣቃ ወንበዴ እጅ ቢገባ ምን የሚያደርጉት ይመስልሃል? የጠረጴዛ ጨርቅ ወይም የሶፋ ልብስ አድርገው የሚሰፉት ነው ይመስልህ? ጭራሽ። ወይም እንደሱ እናት የፍራሽ ልብስ አይደለም፣ አይደለም። ይህንን ጨርቅ አመሳስለው ከኛ ጋራ እኛን መስለው መጨረሻ ላይ እኛኑ ነው የሚያጠቁት። የዚህ ደግሞ የመጀመሪያ ኢላማ እኔ፣ አስር አለቃ፣ አንተ ራስህ መሆንን እንዳትረሳ።
ጌታዬ፣ እኔስ?
አንተማ እንደ አቶ ለቄ የጨርቅና የመሽቀርቀር ቀበኛ ነህ። እንደምንም ብለህ ክራቫትን ለውጠህ ብቅ ትላለህ። ዞሮ ዞሮ አብዮታችን ያለ ልጓም ያለ ገደብ የሚጋልበውን ቅዠታችንን እንደዚህ በሌለበትም ጭምር እየቀጣ ካላስተካከለ ምኑን ነው ተፈጥሮን በቁጥጥራችን ስር አውለናል ብለን አፋችንን ሞልተን መናገር የምንችለው? እንዴት ብለን? ልጅ መቼም ያው የአባትና የእናት ፍጥረት ነው። ፍጥረት ደግሞ ይሄ ተፈጥሮ በሌላ አገላለጥ ማለት ነው። ስለዚህ ያንተ ልጅ ሲሰርቅ ዝም ብለን ማየት አንችልም፣ አንችልም። አብዮታዊ ቃል ኪዳናችን ይወቅሰናል በጭራሽ። ስለዚህ አቃቤ ባቀረብከው የጥፋት ውሳኔ መሰረት ጥፋተኛ ነህ። በጠየቅከው የቅጣት እስራት ጥያቄ ላይ ተጨማሪ 4 ዓመት ጨምሬ ንጉሱም 14 ዓመት ነው የፈረደብህ፣ እኛም 14 ዓመት ፈርደንብሃል።